ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ ኮሎኔል ደረሰ ተክሌን የቀድሞው ሰራዊት የእቅድና ምርምር መምሪያ ኃላፊ እንዲሁም የብሔራዊ ዋር ኮሌጅ ባልደረባ ናቸው። ኮሎኔል ደረሰ ተክሌ እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። በተደጋጋሚ በህብር ሬዲዮ በመቅረብ በሌሎች ሚዲያዎች በአገራችን ወቅታዊ ጉዳይ ላይ በተለይም ከመከላከያ ሰራዊት ጋር በተገናኘ ያሉ ጉዳዮችን ቀደም ብሎ ጀምሮ በማስረዳት በማጋለጥ ይታወቃሉ። ዛሬ ያሉትን ወቅታዊ ሁኔታዎች በተመለከተ እንድንወያይ ጋብዣቸዋለሁ። ጤና ይስጥልኝ ኮሎኔል ደረሰ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንዴት አመሸህ?
ኮሎኔል ደረሰ፣ እንግዲህ እንደው ወደ ኋላ የተለያዩ ጉዳዮች አሉ። በሀገሪቱ ወቅታዊ ጉዳይ ላይ ከመነጋገራችን በፊት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለ3 ቀን የስራ ጉብኝት ወደ ኢትዮጵያ መጥተዋል። እንግዲህ ከጅማ ጉብኝታቸውን ጀምረው እስከ አባይ ግድብ ድረስ ሄደዋል። ከዛ አልፎ ዛሬ መከላከያ ሰራዊት በተለይም ደግሞ አየር ኃይል ያለበትን ቁመና እንዲጎበኙ የተደረገበት ሁኔታ አለ። እንዴት ስልጠና እንደሚሰጥ፣ ምን አይነት መሳሪያዎች እንዳሉ በተወሰነ ደረጃ መንግስትም በመገናኛ ብዙሃን አማካኝነት ጠቅላይ ሚኒስትሩ ባሉበት እያስረዷቸው ሌሎች ባለሙያዎችም ተገኝተዋልና ይሄ እንደ ወታደራዊ ባለሙያ እንግዲህ የኢትዮ ኤርትራ ጦርነት አለ፣ ሰላም ተገኝቷል ተብሏል። የሰላም ስምምነቱ እስካሁን በግልጽ አይታወቅም። በሀገሪቱ ተቋሞች እንግዲህ ፓርላማው ጠንካራ ነው ደካማ ነው ሌላ ነገር ሆኖ በሀገሪቱ ተቋማት ግን ያ ጉዳይ ቀርቦ ውይይት ተደርጎበት የሁለቱ ሀገሮች የሰላም ስምምነት ከየት እስከ የት እንደሚደርስ፣ ምን ችግር እንደሚያመጣ፣ ለሀገሪቱ ምን ጥቅም እንዳለው ተነጋግረው ተወያይተው የተወሰነ ነገር የለም። አንድ ጠቅላይ ሚኒስትሩ የወሰኑትን ውሳኔ መሰረት አድርጎ እስከዚህ ድረስ የሀገሪቱን ጓዳ ማሳየት ይገባሉ የሚል ወቀሳ የሚያቀርቡ አሉ። አንዳንዶች ትንሽ ጠንከር አድርገው ይሄዳሉና እርስዎ እንደ ወታደራዊ ባለሙያ የጠቅላይ ሚኒስትር አብይ አህመድ አስተዳደርን መደገፍ መቃወም አንድ ነገር ሆኖ ግን እንደ ሀገር እንደ አንድ ወታደራዊ ባለሙያ ይሄን ጉዳይ እንዴት ያዩታል?
አመሰግናለሁ። በጣም sensitive የሆነ ወቅታዊ የሆነ ጥያቄ ነው ያቀረብክልኝ። ይሄ በአሁን ሰዓት በተለይ በማህበራዊ ሚዲያ በትልቅ ሁኔታ ወዲያ ወዲህ እንትን እያለ ነው ያለው። እኔም አሁን ቅድም ባልከው ሁኔታ ነው። እንግዲህ ግልጽ የሆነ ነገር አለ። እንግዲህ በሁለቱ መሪዎች መካከል የሚደረገው ግንኙነት ነው። አሁን እንግዲህ የኢኮኖሚም አትለውም የንግድም አለ። በእንደዚህ ጎልቶ የሚታይ ለሕዝብም ለኤርትራ ሕዝብም ለኢትዮጵያ ሕዝብም የሚታይ ነገር የለም። ግን በውስጥ በሁለቱ መሪዎች አማካኝነት ነው ውስጥ ለውስጥ እየተካሄደ ያለው። እንግዲህ ይሄ ምንድን ነው የሚለው ነገር ለሁላችንም ግልጽ አይደለም። እንግዲህ እስካሁን ድረስ ፕሬዚዳንት ኢሳያስ ከአራት በላይ ጊዜ ይሆናል ባለሳሳት የመጡት። እንግዲህ ጠቅላይ ሚኒስትር አብይም እንደዚሁ በተደጋጋሚ ሄደዋል። የሁለቱ ግንኙነት ነው ጎልቶ የሚታየው እንጂ እንደዚህ ተጨባጭ የሆነ የሚታይ ground ላይ ምንም ነገር የለም። እንግዲህ ሁለቱ የሚናገሩት ነገር ግልጽ አይደለም። ለማንም ለምንም ግልጽ የሆነ ነገር አለ። ይሄ ነው አንዱ ትልቅ የመጣው። እንግዲህ አሁን ጉብኝቱ ዛሬ በኢትዮጵያ ፕሬዝዳንት ኢሳያስ ያደረጉ ጉብኝት በተለይም በአባይ ግድብና በሀገር መከላከያ ማለትም በአየር ኃይል የተደረገ ጉብኝት አለ። እንግዲህ ግልጽ የሆኑ ነገሮች አሉ፣ ድብቅ መታየት የሌለባቸው ነገሮች አሉ። ይሄ እንግዲህ የሀገሪቷ ትልቁ ተቋም ነው። በዚህ ተቋም ላይ ያየሁት በተጨባጭ በማንተ የገለጽከው አባባል ልጠቀምና ጓዳ ሁሉ የማየት ጉዳይ አለ የሚል ነገር አለ። በእርግጥ የሲሙሌተሮች የዚህ የሳይንስና ቴክኖሎጂ የፈጠራቸውን ቴክኖሎጂ በሀገራችን ያለውን ነገር በሚገባ አይተዋል። እንግዲህ ሌላ ከዛ ውጭ ከዛ ባሻገር ደግሞ መታየት የሌለባቸው ነገሮች አሉ ብዬ ገምታለሁ። የመሳሪያዎቹ ግን አሁን ይሄ የመገጣጠሚያዎች የስልጠና ቦታዎችን ነው ተዘዋውረው ያዩት። እንግዲህ ከዛ ባሻገር ደግሞ ሌላ ያልታዩ ነገሮች ካሉ ሌላ ነው። ግን በአጠቃላይ ምንድነው እንደ አንድ መሪ እንግዲህ መሪዎች ብዙም ጊዜ የሚጎበኟቸው ሁኔታዎች ውስን ናቸው። እንግዲህ እንደዚህ በጣም ለሀገሪቷ ሚስጥር የሆኑ ነገሮች አይጎበኝም በመሰረቱ። ምክንያቱም ዛሬ ወዳጅ የሆነ ነገ ጧት አታውቀውም። በእኛና በኤርትራ መካከል ያለው ወደኋላ ብንሄድ ብዙ ነገሮችን መናገር ይቻላል። ዛሬ ሰላም ተፈጥሮ በሁለቱ ሀገሮች መካከል እንደተባለው 20 ዓመት ሙሉ ብዙ ነገሮች አሉ። 70 ሚሊዮን ሕዝብ የረገፈበት ጦርነት አልፏል። ሰላም ተፈጥሮ ዛሬ የተፈጠረው ሁኔታ ሰላምን መሰረት ተደርጎ በሁለቱ ህዝቦች መካከል ያለውን ግንኙነት እያየን ያለ።
70,000
ስለዚህ ጉብኝቱ አሁንም ቢሆን ግልጽ ያልሆነ ድብቅ የሆነ ለህዝቦች ምንም የማይታይ ነገር በመሆኑ ይሄ አጠያያቂ ነው። ምናልባት እንግዲህ ጉብኝቱ ካለቀ በኋላ እንደ መሪ ሁለቱም መግለጫዎች ይሰጡ ነበር። ሰጥተውም አያውቁም። ሰምቼም አላውቅም እኔ በግሌ። ምክንያቱም ጉብኝቱ ካለቀ በኋላ በምን በምን ጉዳይ ላይ የተነጋገሩት የሚለው ነገር ግልጽ አይደለም እና ድብቅ ነው። ይሄ ድብቅነት ደግሞ ዞሮ ዞሮ በኋላ ችግር እንደሚያመጣ ይታየኛል በግሌ። እኔ ይሄን ነው ማለት የምችለው።
ከልብ አመሰግናለሁ ኮሎኔል ደረሰ። ቀደም ሲል ገልጸውታል። እንግዲህ ብዙ ጊዜ የአገር መሪዎች ሲመጡ ጉብኝቱ ካለቀ በኋላ ሁለቱም በተገኙበት ለህዝቦቻቸው መረጃ የሚሰጡበት መድረክ ይመቻቻል፣ መግለጫ ይሰጣሉ፣ ግንኙነታቸውን በተመለከተ ማብራሪያ ይሰጣል። ይሄ ተደርጎ አይታወቅም። በኢትዮጵያ ኤርትራ ግንኙነት በፕሬዝዳንት ኢሳያስና በጠቅላይ ሚኒስትር አብይ አህመድ ግንኙነት ላይ ከዚህ ቀደም እንግዲህ የወዳጅነት ጉዳይ የፍቅር የወንድማማችነት ከሆነ እንግዲህ አብረን ተዋግተናል ከሚለው ጀምሮ ከነ አቶ መለስ ጋር የነበረው ነገር ይታወቃል። በኋላ ወደ ጦርነቱ ሰሞን እንደውም ፕሬዝዳንት ኢሳያስ አፈወርቂ ከአቶ መለስ ጋር ሲለዋወጧቸው የነበሩትን ሚስጥራዊ ደብዳቤዎች ሁሉ ለዓለም የበተኑበት ሁኔታ አለ። መለስ በጊዜው መንግስትን ያሙ እንደነበረ ከእሳቸው ፓርቲ ሰዎች አቋም በተለየ ከኤርትራ ጋር ያለውን ሁኔታ አቻችለው ለመሄድ ይሞክሩ እንደነበር ሁሉ ያንን የሚያጋልጥ መረጃ ነው እነዛ ሚስጥራዊ ደብዳቤዎች እና በጊዜው ወጥተዋል። ይሄ record የሆነ ነገር ነው። አሁን ጠቅላይ ሚኒስትር እንግዲህ ምናልባት ከህወሓት ጋር የገቡበት ወታደራዊ አጣብቂኝ አለ። ይሄ ብልጽግና ፓርቲና ህወሓት የገቡበት መቃቃር አለ። ዞሮ ዞሮ ሁለቱም በአገር ህግ በአገር ጉዳይ የሚፈታ ችግር ነው ተብሎ የሚያምኑ ወገኖች አሉና በህወሓት ላይ ተገቢውን እርምጃ ከመጀመሪያ ጀምሮ ሳይወስዱ ሲያስታምሙ ቆይተው አሁን በገቡበት አጣብቂኝ እንዲህ አይነት የሀገሪቱን ብሔራዊ ህልውና አደጋ ውስጥ የሚጥል አንድ በፓርቲ ስልጣን የተሰጠው ሰው ሊያውም በህዝብ ያልተመረጠ መሪ በዚህ ደረጃ የሀገሪቱን ትልቅ ተቋም ለተፈለገ እንዲጎበኝ ማድረጋቸው አግባብ አይደለም ይላሉ። እንደውም አንዳንዶች ለጥጠው ክህደት ፈጽመዋል ይላሉና በአጠቃላይ አሁን እየተካሄደ ያለው ነገር በኢትዮ ኤርትራ መካከል ይሄ ነው የሚባል የሰላም ስምምነት በሌለበት ሁኔታ ይሄን ማድረግ ይገባል ወይ? ሰራዊቱስ ከትላንት ከነበረው ሁኔታ ተለይቷል ወይ? እንደ ተቋም ተደራጅቷል፣ በጣም professional ሰራዊት ነው፣ ራሱን ችሎ ቆሟል ይባላልና ጠቅላይ ሚኒስትሩ እንደሚያዙት እየታየ ያለበት ሁኔታ ስላለ ይሄ ከህወሓት ጊዜ ከነበረው ምንድነው የተለየው?
አዎ፣ እንግዲህ አንድ ነገር አለ። ወደ ኋላ እንደው ወሰድከኝ እንጂ እኔ ለፕሬዚዳንት ኢሳያስ ብዙ ነገሮች ማለት ይቻላል እንደውም በየዩቲዩብ በተጨባጭ ሁኔታ አለ። ስለ አባይ ጉዳይ ምን እንደተናገሩ፣ ስለ ግድቡም የተናገሩት ብዙ በርካታ ነገሮች አሉ እና ታሪክ የማይረሳው ነገር አለ። አሁን የኢትዮጵያ አየር ኃይል ወይንም ደግሞ የሀገር መከላከያ ሰራዊት እንደውም እንዲፈርስ ምክር ሰጥተዋልም እየተባለ የሚባለው በፕሬዚዳንት ኢሳያስ ናቸው። ይሄን አድርግ ይሄን አድርግ እየተባለ ለህወሓት ምክር እየሰጡ ብዙ ነገሮችን ያደረጉ መሆን ብዙ ነገሮች አሉ እና ያ ያለፈውን ብናመጣ ያው እንግዲህ ያ ቁስል አልዳነም፣ ገና እየታከመ ነው ያለው እና ያ ግዙፍ የሆነ ሰራዊት፣ የሀገር ሀብት የሆነ ሰራዊት እንዲበተንም ብዙ ነገሮች ከዛ ጋር የተያያዙ ነገሮች አሉ እና ያ ነገሮች ሁሉ ከዛ ጋር የተያያዘ ነው እና ያን ወደ ኋላ ብንሄድ ብዙ ነገሮች መናገር ይቻላል። እና እንደገና ዛሬ እንደው ያ የፈረሰው ሰራዊት በዛ መልኩ ደግሞ በቅብብሎች ደግሞ ተመስርቶ ምናልባት ፕሬዚዳንት ኢሳያስ ይሄን በማየታቸው I don't know ምን እንደተሰማቸው፣ ያ ግን ለአፍሪካም ለዓለምም የሚያስፈራው የአየር ኃይል፣ ጀግናው የአየር ኃይል ያ እንደዛ ተበትኖ ዛሬ በዓለም ላይ ብዙ ነገር ማድረግ የሚቻለውን ኃይል ለእንደዚህ ካበቁት አንዱ እሳቸው ነበሩ ማለት ይቻላል። ዛሬ ደግሞ ያንን ተቋም ሄደው መጎብኘታቸው በሌላ በኩል ጥሩ ነው፣ ለበጎ ነው እላለሁ እና ብዙ ነገሮች አሉ። ስለ አባይም ከመገንባቱ በፊት ብዙ ነገር ብለዋል አለ በየእንትኑ ላይ እና ይሄ አሁን ቅድም እንዳልኩ ገና በህመም እየታከመ ያለ ነው ቁስሉ ያ ከዚህ በፊት የነበረ ሁኔታ። አሁን ዋና እሳቸው ማድረግ ያለባቸው ሀገራቸውን ውስጥ ያለውን ሕዝብ የማፈን የዛ ጓዳቸውን በሚገባ ቢያዩት እንደዚህ አሁን እኛ እንዳየነው መብራት እንደዛ ያለ ነገር በኤርትራ ቢመጣ ጥሩ ነበር። አሁን ያ አልሆነም። ዞሮ ዞሮ ግን እሳቸው ዘላለማዊ አይደለም። ዞሮ ዞሮ የኤርትራ ሕዝብ ከዚህ ካፈና መውጣቱ አይቀሬ ነውና አሁንም እሳቸው እንደው ዞር ብለው ይህንን ኢትዮጵያ ውስጥ ያዩትን ሁኔታ ደግሞ እዛ ሄደው ቢያደርጉ ጥሩ ነው ብዬ እመክራለሁ። ሀብትሽ።
ከልብ አመሰግናለሁ ኮሎኔል። እንግዲህ ቀደም ሲል የሀገሪቱ የጸጥታ ጉዳይ ከጊዜ ወደ ጊዜ እየተባባሰ ሄዷል። አሁን እንግዲህ መንግስት የሚደግፋቸው የኦሮሚያ ክልል በአንድም ሆነ በሌላ መንገድ አይቶ እንዳላየ በመሆን ይደግፋቸዋል የሚባሉት ታጣቂዎች እንግዲህ ገብረ ጉራቻ ደርሰዋል። አዲስ አበባ ዙሪያ እየደረሱ ነው። ሹፌሮችን አላሳልፍ እያሉ በጥይት እየገደሉ መኪና እያቃጠሉ ያለበት ሁኔታ አለ። ይሄ ባለበት ሁኔታ ውስጥ አገሪቱ ውስጥ ልክ ምንም እንዳልተፈጠረ ነገር ተደርጎ በጠቅላይ ሚኒስትሩ በኩል ባለው አመራር በኩል እየተደረጉ ያሉ ነገሮች አሉ። ህወሓት ላይ ተገቢ እርምጃ ከመጀመሪያ ጀምሮ አልወሰዱም።
ይሄ የራሳቸው ድክመት ነው፣ ለፖለቲካ ስልት ነው፣ አንድ ነገር ሆኖ ይሄ ባለበት ሁኔታ ውስጥ አሁን ያለውን የሀገሪቱን ጸጥታ ሁኔታ እንዴት ያዩታል?
ጥሩ ጥያቄ ነው። እንግዲህ ሀብታሙ አንድ ነገር ማለት ፈልጋለሁ። ነገርን ከስሩ ይላል የሀገሬ ሰው፣ ችግሩን ከምንጩ ነቅሶ ማውጣት ተገቢ ነው። እኛ ጋር አሁን ከህግ በላይ የሆነ ህግ የማይገዛው ህገ መንግስት ጠፍጥፎ ሰርቶ ያን ህገ መንግስት ጥሶ ምርጫ አካሂዶ ከማዕከላዊ መንግስት ውጭ ወጥቶ ምርጫ አካሂዶ የራሱን ሀገር ኃይል ሰራዊት ገንብቶ ቁጭ ያለ ኃይል አለ። ይሄ በግልጽ የሚታይ ይሄ ብቻ አይደለም። ከእሱ ደግሞ በሱ መሪነት ሀገርን ለመገንጠል ሀገርን ለመፍረስ ደግሞ ከኦነግ ጋር ተባብሮ በየቦታው በወለጋም በቤኒሻንጉልም በየቦታው ንጹሃን ሰዎች እንደ ቅጠል የሚረግፉበት ኃይል አለ። ይሄ ኃይል ከዚህ ጋር ደግሞ የተገናኘ ደግሞ የጽንፈኛ የኦሮሞ ብሔርተኛ አለ። እነኚህ ኃይሎች ናቸው ዛሬ የምናያቸውን ድርጊቶች በሙሉ ንጹሃን ዜጎችን እንደዚህ በየቦታው እንደዚህ የሚወቁት እነሱ እነኚህ ይሄ ኃይል ነው። አሁን በግልጽ የሚታይ ነገር አለ። ሀገር ለማፍረስ የሚካሄድ ዘመቻ አለ። ዘመቻ ነው፣ ደንበኛ ዘመቻ ማየት ይቻላል። አንድ ቦታ ቁጭ ብሎ የሚመራ ኃይል አለ። ሁኔታዎችን ማየት ይቻላል። ለምሳሌ እንትን ማን ነው ኦሮሚያ ውስጥ የተፈጸመ ጭፍጨፋ አለ። ከዛ ደግሞ ያ ሲበርድ ደግሞ እንደገና ተነሳና ወደ ቤኒሻንጉል ሄደ። ቤኒሻንጉል በተደጋጋሚ ነው ንጹሃን ዜጎች የሚያልቁት። ይሄንን የሚመራ ኃይል ቁጭ ብሏል። በደንብ የሚታይ አለ፣ መሬት ላይ በደንብ የሚታይ። ይሄንን ኃይል ካልተወገደ በስተቀር እዛ ሀገር ሰላም በፍጹም አይመጣም፣ በምንም መልክ አይመጣም።
ኮሎኔል ደረሰ፣ ይሄ ኃይል እንዴት ነው የሚወገደው? እንዴት ነው መከላከያ ሰራዊቱ በተለያዩ ቦታዎች ኮማንድ ፖስት አለ ተብሏል። መተከልንም ቤንሻንጉልን በተመለከተ የተወሰኑ ወረዳዎች ችግር የተፈጠረባቸው ኮማንድ ፖስት ባለበት ነው ዛሬም የ6 ወር ህፃን ሳይቀር የሚታረደው። ይሄ ባለበት ሁኔታ ውስጥ አዲስ አበባ ዙሪያ ታጣቂዎች የሚባሉ የኦሮሚያ ልዩ ኃይልን ፖሊሶች ልብስ ለብሰው ይሄን ሁሉ ጉዳት እያደረሱ መንግስት ሰላምና ጸጥታ የማስከበር አቅሙ ከጊዜ ወደ ጊዜ የተመናመነ፣ መንግስት ውስጥ የመሸጉ ሰዎች መንግስትን እያፈረሱ ባለበት ሁኔታ ውስጥ ዜጎች ሰላምና ደህንነት በማይሰማቸው ደረጃ ላይ ያሉ ህይወታቸው እንደ ቀልድ እየጠፋ በየቀኑ ዜና እየሆነ ነው የንጹሃን ጭፍጨፋ፣ የዘር ማጥፋት ወንጀልና ይሄ ባለበት ውስጥ መንግስት አለ ማለት ይቻላል? መንግስት ጠንክሮ አገር እየመራ ነው ማለት የምንችልበት ደረጃ ላይ ያለ ነው አሁን?
አዎ ይሄ ነው አሁን በግልጽ እኔም አንተም ሌላውም ህዝብ በደንብ መረዳት ያለብን መጀመሪያ ችግሮቹ ምንድን ናቸው ነው። ችግሩን ለመፍታት መንግስት የሄደበት መንገድ ምንድን ነው? መንግስት እስካሁን የመጣበት መንገድ ሁላችንም የሚያስማማን ነገር አለ። Okay፣ አዎ አንድ ነገር ይመጣ፣ እዛም እዚህም እሳት ስላለ እዛም ፈንጂዎች ስላሉ ይሄ ይፈነዳዳሉ። ስለዚህ ይሄንን በእርጋታ እንይ ተብሎ እስከ ዛሬ መንግስት የመጣበት መንገድ ሁላችንም ቢሆን ለጊዜው ደግፈን ነበር፣ ይሁን ብለንም። ዛሬ ግን ከጣራ ላይ ነው። ዛሬ ከአቅም በላይ ሆኗል። ራሱ ከመንግስት ውጭ ወጥቶ ምርጫ አካሂዶ ዞር በል ያለበት ነው መንግስት። ስለዚህ መንግስት አሁን የወሰደው እርምጃ አለ። ሁለት አማራጮችን ወስዷል። ባጀት የማቆም ነው። ይሄ የማሽመድመድ ስራዎችን እየሰራ ነው። ጥሩ ነው እሱ። ግን አሁን የመጣው የወጣው እቅድ ላይ ወደ ተግባር ለመመንዘር በፍጹም አዳጋች ነው። እንዴ ህወሓት እኮ በወረዳና በአውራጃ በከተማ እኮ አይደለም፣ በቤተሰብ ጭምር እኮ ነው ያለው። እንትናቸው እንዲህ የተሳሰረ ነገር ነው ያለው። ይሄንን ለመፍታት አሁን እንደተባለው መንግስት ወደ ተግባር ለውጣለሁ ቢል አይችልም። በፍጹም አንድም ነገር እንትን አያደርግም። ስለዚህ መድኃኒቱ መፍትሄው ያለው ወንጀለኞችን ይዞ ለህግ ማቅረብ ነው።
ኮሎኔል ደረሰ፣ አይጋጭም ወይ? መንግስት አቅም የለውም፣ በትግራይ ያለው በህወሓት የበላይነት እየተመራ ያለው ኃይል የተሻለ ጉልበት አለው፣ ስለዚህ ሌላ አማራጭ ነው መከተል ያለበት እያሉኝ ወንጀለኞችን እንግዲህ እነሱ ናቸው ወንጀለኞች፣ በአንድም ሆነ በሌላ መንገድ በወንጀል ውስጥ ተሳትፎ አላቸው፣ ግልጽ ነው። እነሱን ለህግ ለማቅረብ ፍላጎት አልታየም። ያንን ለማድረግ እንቅስቃሴም የለም። አንዳንድ በህግ መወሰድ ያለባቸውን እርምጃዎችም አልወሰደም በሚል መንግስት ይወቀሳል። እና ይሄ ባለበት ሂደት ውስጥ እንዴት ነው ምንድነው እንዴት አድርጎ ነው ወንጀለኞችን የሚያስረው?
Okay ሀብታሙ እንዲህ ነው። ይኸውልህ አሁን መንግስት አሁን በእጁ ያለ ኃይል የሀገር መከላከያ ሰራዊት አለ በእጁ ላይ ከበቂ በላይ ኃይል አለው። ያንን ኃይል ይዞ ግን ወደ እንትን ብገባ እንደዚህ ይመጣብኛል፣ እዛ ቦታ እንደዚህ እሳት ይነሳብኛል፣ እንደዚህ እያለ አየለም ወደ ኋላ ወደፊቱ እንመለሳለን እያለ ነው እንጂ አቅም አለው። ህወሓት ከያዘው ሚሊሻ ይሄ ስብስብ ሚሊሻ እጥፍ እዛ እንኳን ሰሜን እዝ ያለው ብቻ በቂ ነው። ሌላውን ተው። ይሄ አሁን የመንግስት ተጠያቂነትን የህግ የበላይነትን ያለማክበር ችግር ነው ያለው። አሁን ህዝብም ሁሉም መግፋት ያለበት የህግ የበላይነት እንዲከበር፣ ሰላምና መረጋጋት እንዲመጣ ይሄንን ነው መጮህ ያለብን። መንግስትም ላይ ግፊት ማድረግ ያለብን። አሁን ጫፍ ላይ ተደርሷል። ወደ እውነተኛው ደረጃ ደርሰናል። ምክንያቱም ከእንግዲህ ወዲያ የማይሰበር እንጨት ነው ህወሓት። አይሻይልም፣ ዳተኛ ነው፣ በውይይትም አያምንም።
ስለዚህ አሁን መንግስት ንቋል። መንግስት ማድረግ ያለበት በቀጥታ ህግ የማይገዛውን በኃይል መጠቀም መቻል አለበት። ይሄን ስል ግን ጦርነት ክፈት አይደለም። እነኛ ወንጀለኞችን ፈልቅቆ ይዞ ማውጣት ይቻላል። ምንም ችግር የለውም። እኔ ማሳያ አለኝ ለዚህ። አንደኛ እላዩ ላይ ወደ 8 9 ክፍለ ጦር አለ እዛ ላይ ሰሜን ዕዝ ውስጥ። ሁለተኛ በአፋር ቦታ ብትመጣ፣ በደሴ ብትመጣ፣ በዛ ደግሞ በአማራ ክልል ብትመጣ በሙሉ ዙሪያውን ያለ ሰራዊት ነው ያለው። Imagine እዛ ውስጥ ያለው ሚሊሻ ደግሞ በየቦታው ነው ያለ። ያንን ብዙ መላዎች አሉ። ያንን ኃይል ከዛ ጋር እንዳይገናኝም የማድረግ ጉዳይ አለ። ስለዚህ ምንም ዋናው የሚፈለገው እነሱ ያሉበትን ብቻ ማግኘት ነው። ስለዚህ በቀላሉ ይሄንን ዳተኛ ጎጠኛ የሆነ ይሄ ሀገር ለማፍረስ የተነሳ ቡድን አንገቱን ይዞ አውጥቶ አይሮፕላን ሞተሩ ሳይጠፋ ይዞ ወደ አዲስ አበባ ይዞ መሄድ ይችላል። የዛች በቢጫ አይሮፕላን ሄሊኮፕተር። ስለዚህ የመንግስት ፈቃደኝነት ነው፣ የመንግስት ቁርጠኝነትን ይጠይቃል። ከእንግዲህ ወዲያ ህወሓት የማይሰበር እንጨት ነው። ስለዚህ በውይይት አያምንም፣ በሰላም እምቢ ብሏል። ስለዚህ አሁን ሀገር ለማፍረስ እያደረገ ነው ያለው። ቤኒሻንጉል ውስጥ እኮ አሁን እያየን ያለነው እኮ በሱ መሪ ነው የሚደረገው። ወለጋ ውስጥ ያለው ይሄ ሽምቅ ተዋጊ በማን ነው? በሱ ነው እኮ እየተመራ ያለው። ይሄ በደንብ የሚታይ ነው። ቅድም ያልኩ ሀገርን የማፍረስ ዘመቻ የሚያካሄደው ህወሓት ነው። ቡድን ይሄ ቡድን ነው፣ በደንብ የሚታይ ነው። አሁን ጭራሽኑ ከዚህ አልፎ ሌላ ነገር ውስጥ እየገባ ነው ያለው። ይሄ መንግስት እንዳተኝነትን ስላየ ዜጎች እያለቁ ነው፣ ዜጎች እየረገፉ።
ኮሎኔል ደረሰ፣ እንግዲህ አሁን ተነጋግረናል። እዛም እዚህም ለሚፈጠሩ ችግሮች ህወሓትን ብቻ በመክሰስ ሀገሪቱ እጅግ አላስፈላጊ አጣብቂኝ ውስጥ እየገባች ነው። ከእለት ዕለት የዜጎች ደህንነት ዋጋ እያጣ አሁን በሰላም ገብቶ ወጥቶ መግባትም አጠራጣሪ የሆነ የደረሰበት ደረጃ ነው። ምናልባት ይሄ ትንሽ ቆይቶ ወደ ዋና ከተማው ይገባል፣ ሌሎች ሀገሮች ላይ የደረሰው ችግር ይከሰታል ብለው የሚፈሩ ወገኖች አሉና ይሄንን ውጥረት መንግስት አቅም ኖሮት ማድረግ አልቻለም። ብዙ እንግዲህ ባለፉት 2 ዓመታት ብዙ ሀሳቦች ተሰጥተዋል፣ ወታደራዊ ባለሙያዎች ሰጥተዋል፣ በሌላ በፖለቲካ በኩል ያሉት ሰጥተዋል። መፍትሄ አልመጣም። አሁን መንግስት ሲያሳድድ የምናየው ጋዜጠኞችን ነው፣ ፖለቲከኞችን ነው። በዚህ በኩል ህዝብ አስጨፈጨፉ የሚላቸውን ወገኖች ሌላው ቀርቶ ፍርድ ቤት ሲከሳቸው እንኳን የዛን ድርጅት መሪዎች አላየንም። ይሄ ባለበት ሁኔታ ውስጥ በእርግጥ አሁን የጠቅላይ ሚኒስትር አብይ አህመድ አስተዳደር አገሪቱን ሰላምና መረጋጋት አምጥቶ ከዚህ ቀደም እንግዲህ ባለፉት 2 ዓመታት ከታየው ጥፋት ሁልጊዜ እንደው ለህወሓት ኃላፊነቱን እየሰጡ ይሄን ኃይል ከተጠያቂነት እያዳኑ መቀጠል ይቻላል ወይ? ምክንያቱም በዚህ ችግር ውስጥ ራሱ ብልጽግና ፓርቲ የኦሮሚያ ብልጽግና ፓርቲ አለበት። ታላቂቱን ኦሮሚያ ለመገንባት አገሪቱን እያዳከመ ለመከፋፈል እየሞከረ ነው እና አንዳንድ ወገኖች እንደውም መንቃት አለባችሁ የሚል ወቀሳ የሚያቀርቡም ወገኖች አሉ። አገር የሚያጠናክር ነገር አይደለም፣ ከወሬ በስተቀር በተግባር አገር የሚያጠናክር ነገር አይደለም እየተፈጸመ ያለው የሚል ወቀሳ የሚያቀርቡ ሰዎች አሉና አጠቃላይ ሂደቱን ሲታይ ሁልጊዜ ህወሓት ይባላል። በምርጫ ቦርድ ይሁን በሌሎች መንገዶች ህወሓትን እንደ ህገወጥ ፓርቲ መፈረጅ ያልቻለ ኃይል ነው። ሌሎቹ መሪዎቹንም አንድ ሁለት ብሎ ክስ መመስረት አልቻለም። እንቅስቃሴያቸውን እንዲገደብ አላደረገም እና ይሄ ባለበት ሁኔታ ውስጥ ዛሬም እነሱን እየወነጀል ባለፉት 2 ዓመታት በሄድንበት መንገድ መቀጠል እንችላለን ወይ?
ሀብታሙ አንድ ነገር አለ። አንድ ግልጽ መሆን ያለበት ምክንያት አለ። ይሄ ሁሉም ህወሓት ነው ህወሓት ነው የሚለው አባባል ውሸት አይደለም። ለምሳሌ እነ ጌታቸው ከመሀል ሀገር ወደዛ ሲሸሹ የሀገሪቷን የመጨረሻውን ቴክኖሎጂ ይዘው ነው የሄዱት። በተለይ መገናኛ በተመለከተ ሳተላይት ከኢትዮጵያ መገናኛ ውጭ የሆነ በሱ ኃይል እየተጠቀሙ ነው አሁን የሚያደርጉት እንቅስቃሴ። ከመጀመሪያ ጀምሮ ከሸሹበት ጊዜ ጀምሮ ግንኙነታቸው በዛ ዘርፎ በሄዱት ገንዘብና በዛ ሳተላይት እየተጠቀሙ ነው ግንኙነት እያደረጉ ይሄን እንቅስቃሴ የሚመሩት። ይሄ ነው መታወቅ ያለበት። አሁን ህወሓት ብቻ አለ። ህወሓት እኮ ኦነግ እኮ አለ።
ኮሎኔል ደረሰ፣ አዎ፣ አገሪቱን የመቆጣጠር ኃላፊነት የተሰጠው ኃይል አገሪቱን እመራለሁ የሚለው ኃይል እንግዲህ በሳተላይት መቼም በጨረር አይደለም ይሄ ጥቃት እየተደረሰ ያለው፣ መሬት ላይ ባሉ ሰዎች አማካኝነት ነው።
ኦነግ እኮ አለ።
መንግስት የዜጎችን ደህንነት ለማስከበር ተገቢውን ስራ ካልሰራ ሁልጊዜ የተወሰነ ኃይል ላይ ጣት እየተቀሰረ መቀጠል ይቻላል። ህወሓት ብቻ ሳይሆን አሁን ቤንሻንጉልን ማንሳት ይቻላል።
አይቻልም፣ አይቻልም፣
ኦሮሚያ ክልል የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የኦሮሚያ ልዩ ኃይልም መከላከያ ሰራዊትም ቆሞ ነው ያ ሁሉ ንጹሃን ሲጨፈጨፍ የነበረው። ይሄንን እየታየ ያንን ብልግና እየደገሙ መቀጠል ይቻላል ወይ? አሁን ባለው ኢትዮጵያ
አይቻልም። ይሄ አይቻልም። ይኸው እዚህ ላይ የመንግስትን ዳተኝነትን ልንገርህ። የመንግስትን እኛ ሁላችንም እንደው ኢትዮጵያውያን የሆን ሁሉ መንግስትን የምንወቅስበት አግባብ አንደኛ ይሄ 27 ዓመት ሙሉ የተዘራ ዘር አለ። ይሄ የዘር እሱን እንግዲህ የማምከን ጉዳይ ስራዎች እየተሰሩ ያሉት መሆኑን እናያለን። ከዛ ባሻገር የመንግስት ትልቁ ደካማ ጎኑ የህግ የበላይነት ያለማክበር ነው። ከሁሉም ቅድሚያ ወስዶ የሀገሪቷን የሰላምና መረጋጋት ይሄንን እጦት እና የህግ የበላይነት ባለማክበሩ የተነሳ ዛሬ እዚህ ቦታ የደረስነው በመንግስት ዳተኝነት ነው። ተጠያቂነትና ግልጽነት ደብዛ የጠፋበት ሀገር ነው። ስለዚህ መንግስት ይሄ ችግር አለበት። አሁንም እየተደረገ ያለው ህዝብም እየጮኸ ያለ የህግ የበላይነት ይከበር እያለ ነው ያለው። ስለዚህ ይሄንን ለማድረግ መንግስት ማድረግ አለበት። ከእንግዲህ ወዲያ ከዚህ ቤት እንደመጣበት ባረግ ራሱም ይጠፋል፣ የሀገር ህልውናና የህዝብ ደህንነትም አደጋ ላይ ነው አሁን ያለው። ስለዚህ መንግስት ማድረግ ያለበት በቁርጠኝነት ይሄንን አስከፊ የሆነ ቡድን፣ ይሄ የሀገር ለማፍረስ የተነሳ ቡድንን እሱን ለህግ ማቅረብ አለበት። ለህግ ማቅረብ አለበት። ስለዚህ በህግ መጠቀም፣ በህግ እምቢ ካለ በኃይል መጠቀም አለበት። በኃይል ሲደረግ ደግሞ ያንን ቡድኑን እንጂ የትግራይ ህዝብ አይደለም። ቡድኑን ራሱን ያለበት ቦታ ይታወቃል። ያንን ማንቁርቱን ይዞ ለህግ ማቅረብ ነው። ይሄንን ነው የምንፈልገው እኛ። ይቻላል። በመንግስት እኮ በእጁ ላይ ያለው ከአቅም በላይ ከዚህ ከወያኔ ከሰበሰበው ሚሊሻ ወይ ደግሞ ልዩ ኃይል ከሚለው በላይ ነው ያለው በሁሉም፣ በመሳሪያ ብትለው፣ በ physical ብትል፣ በማንኛውም። ስለዚህ ይሄንን ማድረግ አለበት መንግስት። ይሄን ካላደረገ ለሀገርም ለራሱም አደጋ አለው። አሁን ተመልከት፣ የጽንፈኞቹ የአክራሪ ያበጠ ጎማ ስለተነፈሰ ዛሬው ሰላም አግኝቷል። ኦሮሚያ የተሻለ ነው። አሁን የቀረው ደግሞ ይሄ የኦነግ ሸኔ፣ እሱ ይሄ ሽምቅ ተዋጊ ነው፣ ከህዝብ ጋር ነው ያለው። ይሄንን ደግሞ አሁን አንዱ ትልቁ በክልሎች ያለ የልዩ ኃይልና መከላከያን እንደገና ደግሞ ፖሊስን አንድ ላይ አድርጎ አንድ ላይ ግዳጅ ውጡ የሚባለው አባባል ትክክል አይደለም። ኃላፊነቱን ለመከላከያ መሰጠት አለበት። ይሄ ልዩ ኃይሉንና ፖሊስን ከዛ ውስጥ አውጥቶ ለመከላከያ ሰጥቶ መከላከያ ይሄንን ኃላፊነት ወስዶ ይህን ስራ መስራት አለበት። አለበለዚያ ግን እየተፎካከሩ ልዩ ኃይሉ እዛ ውስጥ አለ፣ የክልል ፖሊስ እዛ ውስጥ አለ፣ መከላከያ አለ። አንዱ አንዱን እየተፎካከሩ ህዝብ ያልቃል። ስለዚህ መንግስት መውሰድ ያለበት በአጫሉ ግድያ በኋላ እኮ ጠቅላይ ሚኒስትሩ የጸጥታ ኃይሎችን በእጃቸው አድርጓል፣ ሁሉም የልዩን ኃይል ጭምር። ታዲያ ይሄንን ካደረጉ ይሄንን አሁን የምናየው ነገር ምንድን ነው? ለምንድን ነው እንትን ያልተባለው? ይሄ የመንግስት ተጠያቂነት ነው። መንግስትን ያስጠይቀዋል። ስለዚህ አሁንም ቢሆን ቤኒሻንጉል ውስጥ ያለው ችግር እጅግ በጣም የከፋ ነው። የጥፋቱ center of gravity ያለው ቤኒሻንጉል ነው። ቤኒሻንጉል ያለው መከላከያ የምዕራብ እዝ ችግር አለበት። እሱ ያንን የልዩን ኃይል ከዛ ውስጥ አስወግዶ ፖሊሱንም አስወግዶ ኃላፊነቱን ወስዶ ያንን አካባቢ ማጽዳት መቻል አለበት። አለበለዚያ እንደዛ ከቀጠለ አሁንም ችግሩ እየከፋ ነው የሚሄደው። ስለዚህ እኔ አሁንም መንግስት ይሄንን የህግ የበላይነትን ካላስከበረ ለራሱ ለመንግስትም ለህዝብም አደጋ ስላለው ይሄንን ክፍተት ሊያሟላ ይገባል አለው ሀብታሙ።
ከልብ አመሰግናለሁ። እንደው ለውይይታችን ማጠቃለያ በወታደር ቤት ውስጥ እንግዲህ አንድ ወታደር፣ አንድ የወታደር ኃላፊ ከፍተኛ መኮንንም የመከላከያ ኃላፊም ይሁን ወታደራዊ ሚስጥር ማውጣት ወንጀል ነው ይባላልና አሁን ከኤርትራ መንግስት ጋር እየተደረጉ ያሉ ነገሮች የጠቅላይ ሚኒስትሩ ስራ በዛ ደረጃ የሚታይ ነው ብለው የሚያምኑ ወገኖች አሉ። እርስዎ እንደ ባለሙያ ወታደራዊ ሚስጥር የሚባለው አንድ ሀገር ሊያውቅ የማይገባው የኢትዮጵያን ወታደራዊ ሚስጥሮች እነዚህን አውጥቶ የሰጠ ሰው መጠየቅ አለበት የሚሏቸው ጉዳዮች ምንድን ናቸው?
እንዴ ይሄ እኮ ግልጽ ነው። እንኳን በሀገርን የሚመራ መሪ ይቅርና ተራ ወታደሩ የሀገርን በስልጠና ይሰጣል። ይሄ ድርጊት ለጠላት አሳልፎ የሚሰጡ መረጃዎችን አውጥቶ ካወጣ ተጠያቂ ነው፣ እስከ ሞትም ድረስ ያስኬዳል። ይሄ እንኳን ጠቅላይ ሚኒስትር ወታደሩ ያውቃል። ጠቅላይ ሚኒስትር እኮ ከጠቅላይ ሚኒስትር ባሻገርም ደግሞ እኮ የመከላከያ መኮንን የነበሩ ናቸው። ስለዚህ እሳቸው ሀገርን አሳልፎ ይሰጣል የሚል እኔ እምነት የለኝም። በዚህ እኔ አልስማማም። ማስጎበኘታቸው ያስጎበኙት ፓርክ ቅድም ያልኩ ነው፣ የስልጠና ቦታዎች እንደዚህ የመሳሰሉት እንጂ ዋናውን የሚፈለገውን ቦታ አሳልፈው ይሄን ያህል ጀት አለ፣ ይሄን ያህል እንትን አለ ምናምን ብለው በዚህ በኩል በምንም ታምር አይደራደሩም እሳቸው። በዚህ በኩል እኔ በምንም ታምር አንገቴን እሰጣለሁ። ያ አይደለም አሁን ችግሩ፣ ያ አይደለም ችግሩ፣ ያ አይደለም ችግሩ።
ይሄንን እንዴት
አሁን ሰዎች እኔም አዳምጠኝ፣ እኔም አንተም ሁላችንም ቢሆን አንድ ሀገር የሚመራ መሪ ሀገሩን አሳልፎ ሰጠ ማለት ይሄ እንግዲህ ይሄ ፍርድ ለህዝብ መስጠት ያስፈልጋል። በእንደዚህ ያለ መልክ እኔ በግሌ አያረጉትም። አሁን ሰው የሚፈራው የሚሰጋው ነገር አለ። ከዚህ ቅድም የተነጋገርናቸው ነገሮች አሉ። ምንም በማይታወቅ ነገር ላይ ይሄ ነገር እንደዚህ ማስጎብኘት የሚለው ነገር ጥያቄ አስጭሯል። ያ አይደለም። ሁላችንም ነገሮችን በጥሞና ማየት ያስፈልጋል። አሁን እሳቸው እንትን ሄደዋል። ለምሳሌ ማነው የወታደራዊ እንትን ጎብኝተዋል። እዛ ሳዋ የሚባል ቦታ የምድር ጦሩን የስልጠና ሁኔታ አይተዋል። ያንን ውስጡን አይተዋል። ግን አሁን እንደኛ በቴክኖሎጂ የዘመነ ተቋም ስለሌላቸው ያንን አስጎብኝተዋል። ይሄን ሲያስጎብኙ ደግሞ ቴክኖሎጂውን እንጂ በዚህ በሚስጥር ደረጃ መጠበቅ ያለባቸው ከዛ ውጭ የሆኑትን ነገር በምንም ተአምር አያሳዩም፣ አያስጎበኙም። ይሄ ግልጽ ነው፣ ግልጽ መሆን አለበት። ይሄ እንደ ወታደር እኔም እንደ አንድ ከፍተኛ መኮንን በእንደዚህ ያለ መልክ አሳልፎ የሰጠ መሪ ካለ ተጠያቂ ነው እና ይሄ ክደትም ነው ደግሞ እንደዛ ከሆነ አይሆንም፣ ይሄ አይታሰብምም።
ይሄ በምንም መልኩ እንደዚህ ያለ ነገር አይደረግም። እኔ በእኔ የሆነብህ ሀብታሙ፣ ይሄ በዛ በኩል ሳይሆን
የኛ የግል ጥያቄ ሳይሆን እንደ አገር ተቋማት ራሳቸውን ችለው መቆም አለባቸው። ጠቅላይ ሚኒስትሩ ስሜት ውስጥ ቢሆኑ በተለያየ ምክንያት ቢሆን ለአንድ ግለሰብ ብቻ ተቋማትን አሳልፎ መስጠት እጅግ በጣም አደገኛ ነው። ይሄ የሽግግር ጊዜ ነው። በህዝብ የተመረጡ መሪ አይደሉም። ነፃና ዲሞክራሲያዊ ምርጫ ተደርጎ አይደለም። ሌላው ቀርቶ የፓርቲውን በሙሉ እንኳን ይሁንታ አላገኙም። ይሄ ያለው ክፍፍል ዛሬም ድረስ የሚታወቅ ነው። ለውጡን አምጥተናል ካሉ ሰዎች መካከል እርስ በርስ ከመገዳደል ጀምሮ ያሉበት ሁኔታ ይታወቃል። እና ግለሰብ ጋር ሁሉንም የሀገርን እድል አሳልፎ መስጠቱ ተገቢ ነው ወይ የሚለው ነው አንዱ መሰረታዊ ጥያቄ ያስነሳው።
አይደለም። ይሄ በምንም መልኩ አልኩ፣ በምንም ታምር እንደው ሰማይ ምድር ብትወጣ በምንም መልክ አንድ የሀገር መሪ አሳልፎ የሀገሩን ሚስጥር አሳልፎ ለሌላ መንግስት የሚሰጥበት ከሆነ ይሄ መቼም መንግስትም አይደለም ሌላ ነው። ደግሞ በምንም መልክ በኮሎኔል አብይ ይሄን ድርጊት ያደርጋሉ ብዬ እኔ በህልሜም በእውኔም አላስበውም። አይሆንምም፣ አይደረግምም። ይሄ ወንጀልም ነው። እንደዚህ ያለ በመሪ ደረጃ በፍጹም አይደረግም። አሁን ይሄ ቅድም ባልኩ ነው መታየት ያለበት የጉብኝቱ እንትን የቴክኖሎጂ የሳይንስና ቴክኖሎጂ ያፈራቸውን የመሳሪያዎች የመገጣጠሚያ የታንክና እነኚህ ተሽከርካሪዎችን ነው ያየው። እንደገና ደግሞ የሲሙሌተሮችን የጀት ሲሙሌተሮችን አይቷል። ይሄ ምንም አይደለም። ሌላ ሀገርም እኮ እኛ ስንሄድ ሁላችንም እኮ የምንጎበኝ ነው። እኔም በ Europe ውስጥ እንደዚህ ያለ ነገር ያስጎበኙ ነው የተወሰነው። ግን ዋናውን እንትን አያስጎበኙም። ማንም አያረግም፣ እኛም አናረግም። ይሄ እንዲህ ያለ ነገር ማንም አያረግም። ተራ ወታደሩ አልኩ እንኳን ጠቅላይ ሚኒስትር ተራ ወታደሩ ሀገርን አሳለፍ ሰጠ መረጃ ሰጠ ተብሎ እስከ መረሸን ድረስ የሚደርስበት አለ። ስለዚህ ይሄ በእሳቸው ደረጃ አይገመትም፣ አይደረግም። የእሳቸው የአብይ ቅድም እንዳልከው በህዝብ አልተመረጡም። እሳቸው የሪፎርም ስራ ነው የሚሰሩት፣ የማሸጋገር ነው። ይሄንን በዚህ ድርጊታቸው በዚህ በ2 ዓመት ውስጥ ትልቁ ችግር የእሳቸው የህግ የበላይነትን ያለማክበር፣ ሰላምና መረጋጋት ያለማምጣት የዚህ ዳተኝነት እንጂ በተቀረ ቅድም የሚባሉ ነገሮች አሉ። በአማራው በኩል ኦሮሞ እንትን ትላለህ፣ በኦሮሞ ስመጣ ደግሞ አንተ ነፍጠኛ ይሉታል። እና እንዲህ ያለ ነገር ታያለህ፣ የምንሰማቸው የምናያቸው ነገሮች አሉ። እና እንደዚህ ግለሰቦች በራሳቸው የሚሄዱበት አካሄድ አለ። ያንን አንከተል እና ተጨባጩን እኔም አንተም አንተ አሁን እውነትን ፈላጊ ነህ፣ ጋዜጠኛ እውነትን ፈላጊዎች ናቸው። ስለዚህ በዛ ነው መታየት ያለብን፣ እውነቱ ላይ ነው ሁላችንም መሞት ያለብን። እኔ አብይ እያጠፋ እያየ ዝም ብያለሁ። አሁን እኔ በቀጥታ ተቋሙ ላይ የሚደረጉትን ነገር እቃወማለሁ። አሁን ለምሳሌ ምዕራብ እዝ ያለው አዛዥ ወይም ደግሞ እዛ ያለው ድርጊትን ትክክል አይደለም። አሁን እንደ ገበያ እንደሚሄድ ማን ኡራልና ምናምን አንጋግታ ለምትሄደው ሽምቅን ለመውጋት መሄድ ያለብህ ጸረ ሽምቅ አደራጅተህ ነው መዋጋት ያለብህ። አለበለዚያ ይሄ ሽምቅ በምንም ታምር አይጠፋም። ስለዚህ እንዲህ ያለ ኦፕሬሽን ይሄ የመልክዓ ምድርን አቀማመጥ ያላለ አደረጃጀት የትም አያደርስም። ስለዚህ ወለጋ ውስጥም እዚያውም ቤኒሻንጉል የሚካሄዱት ዘመቻዎች ጸረ ሽምቅ ውጊያ ነው አደራጅተህ መዋጋት ያለብህ እንጂ ይሄ መደበኛ ሰራዊት አስከልክለህ ሄደህ ሽምቅን የምትዋጋበት ምንም ground የለም። ስለዚህ አሁን በዚህ ላይ እቃወማለሁ። ስለዚህ መሆን ያለበት ያንን ሽምቅ ለማውጣት ጸረ ሽምቅ ኃይል አደራጅተህ ነው ማጥፋት ያለብህ። ያንን ይሄ መታረም አለበት። ይሄንን ነው ማለት የምችለው።
ኮሎኔል ደረሰ ተክሌ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። መልካም ምሽት ይሁንልዎ።
አመሰግናለሁ ሀብትሽ።